እድሉን ግን መስጠት አያስፈልግም። እኔ ከራሴ ተሞክሮ ላውራ። የሆነ አባት የሚባሉ ሰዎች የሆነ የሚታያቸው የሚባል አለ አይደል? የሚያዩ የሆነ እግዚአብሔር ምናምን የሚቀርባቸው የሚባል አለ አይደል? እኔ እንደዚህ አይነት ሰዎች ምናምን አሉ ተብሎ ሄድኩ። ካልመጣ ሄድኩኝ፣ አገኟቸው። ጸበል ምናምን እንትን አልኩኝ። ከዚያ የፋኖ ትግል መቋጫው የት ነው ብለህ ታምናለህ ብለው ጠየቁኝ። መቼም የፋኖ ትግል መጨረሻው የት ነው ብትባሉ ምን ትላላችሁ? 4 ኪሎ አለ የምትለው? እኔም 4 ኪሎ አልኩኛ። አይደለም ተባልኩ። እንዴት ከዚያ ውጭ ከ4 ኪሎ እንደ ዙፋን መንገሻው ተቀየረ የሚል ስሜትም ተፈጠረ። 4 ኪሎ አይደለም። እንግዲህ በጣም ትልልቅ የሚባሉ አሁን እኔና ሻለቃ የኔ ዓለም ነን አይደል? የወታደራዊ መምሪያው የምንመራው የጎጃም እኔና እሱ ነው እንደዚህ ያለው የመጨረሻ የሚባለው ናም እንግዲህ የት ነው ብለን ስጠይቅ ፍኖተ ሰላም ነው ተባለ። የምሬን ነው የምልህ። ይህ ፍኖተ ሰላምማ ትቀርበኛለህ። በዚያ ዋሪትን አሻግረህ ጅጋ ነው የምትጋረደው። እዚያ ጋር ብንታገል እንደርሳለን በትንሽ። ዓላማው ግን ምንድን ነው? አንድ የሃይማኖት አባት ናቸው። በጣም አማኝ ናቸው። ብዙ ሰው ከየትም ሀገር የሚመጣላቸው ሰው እንደዚህ አይነት ትምህርት ከሰጡ ምንድን ነው የታሰበው? አያል ወደ 4 ኪሎ የምናደርገውን ትንቅንቅ በዚህ ባጭር ሽባ ለማድረግ ነው። ሌላኛው ሁለተኛው ዓላማ ደግሞ አንተ ትነግሳለህ፣ ቴዎድሮስ ነህ ይለዋል። ደግሞ ቴዎድሮስ ነህ አንተ ነው የምትነግስ ንጉስ ምናምን ትባላለህ። ከዚያ ድርጅት እንፍጠር፣ አማራዊ መዋቅር እንዘርጋ ሲባል ኧረ እንዴ እኔማ ንጉስ ነህ ተብያለሁ አባ ብሎኛል። ስለዚህ ንጉስ ነው ስልጣኔን አሳልፌ አልሰጥም ይላል። አይ ዘመነ መሳፍንት ውስጥ ወስደው ከተቱ። ምን አይነት እንትን ውስጥ ነው የገባው? በእምነት ሽፋን ነው ከፍተኛ የሆነ የደህንነት ስራ እየተሰራ ነው። ረጋ።